አንደኛ ክቡር አቶ ደመቀ መኮንን ሐሰን፣ የትውልድ ቦታ ሞጣ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅታቸው የመጀመሪያ ዲግሪ በስነ ህይወት፣ ሁለተኛ ዲግሪ በሰላምና ደህንነት ሙያ መስክ ያገኙ፣ የስራ ልምዳቸው ባለፉት 30 ዓመታት ከክልል እስከ ፌዴራል በብዙ ተቋማት በኃላፊነት የሰሩ፣ የአማራ ክልል ምክትል ፕሬዝዳንት የነበሩ፣ የትምህርት ሚኒስትር የነበሩ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው እያገለገሉ ያሉ የካበተ ልምድ ያላቸው ግለሰብ ናቸው። እሳቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው እንዲሾሙ። ሁለተኛ ዶክተር አብርሃም በላይ በርሀ፣ የትውልድ ቦታ አዲግራት፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት የመጀመሪያ ዲግሪያቸው በ electrical engineering፣ ሁለተኛ ዲግሪያቸውም በ electrical እና computer engineering፣ ሶስተኛ ዲግሪያቸውን በ business administration ያገኙ ናቸው። የስራ ልምድ በሀገር መከላከያ ሚኒስቴር እስከ ሌተናል ኮሎኔልነት ያገለገሉ፣ በመከላከያ ኢንጂነሪንግ ኮሌጅ መምህር የነበሩ፣ በኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር የነበሩ፣ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የነበሩ፣ አሁን የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው እያገለገሉ ያሉ፣ የሀገር መከላከያ ሚኒስትር ሆነው እንዲሾሙ ቀርቧል። ሶስተኛ አቶ አህመድ ሸዴ መሐመድ፣ የትውልድ ቦታ ነገሌ፣ የትዳር ሁኔታቸው ባለትዳር፣ የመጀመሪያ ዲግሪ በኢኮኖሚክስ፣ ሁለተኛ ዲግሪ በ developmental studies፣ ሁለተኛ ዲግሪ በ MBA እና international business ተጨማሪ ያላቸው፣ የስራ ልምዳቸው በሶማሌ ክልል በተለያዩ የኃላፊነት ደረጃዎች የሰሩ፣ በገንዘብ ሚኒስቴር ዴኤታነት፣ በትራንስፖርት ሚኒስቴርነት፣ በኮሚኒኬሽን ሚኒስቴርነት፣ አሁን ደግሞ በገንዘብ ሚኒስቴር ሚኒስተርነት እያገለገሉ ያሉ እዛው የገንዘብ ሚኒስቴር ሆነው እንዲሾሙ ቀርቧል። አራተኛ ወይዘሮ ሙፈሪያት ካሚል አህመድ ናቸው። የትውልድ ቦታ ጅማ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅታቸው የመጀመሪያ ዲግሪ በግብርና ሳይንስ፣ ሁለተኛ ዲግሪ በስነ ጾታ ልማት፣ ሁለተኛ ዲግሪ በ transformational leadership የወሰዱ፣ የስራ ልምዳቸው በደቡብ ክልል በበርካታ ኃላፊነት ቦታ ላይ ያገለገሉ፣ በፌዴራል መንግስት የሴቶች ሚኒስቴር፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የሰላም ሚኒስትር ሆነው ያገለገሉ፣ አሁን የስራና ክህሎት ሚኒስትር ሆነው እንዲሾሙ ቀርቧል። አምስተኛ አቶ ኡመር ሁሴን ኦባ፣ የትውልድ ቦታ አርሲ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት በኢኮኖሚክስ የመጀመሪያ ዲግሪ፣ በቢዝነስ አስተዳደር ሁለተኛ ዲግሪ ያላቸው፣ የስራ ልምዳቸው በተለያዩ ኃላፊነት ደረጃ በኦሮሚያ ክልላዊ መንግስት ያገለገሉ፣ በመጨረሻም የኦሮሚያ ምክትል ፕሬዝዳንት ሆነው ያገለገሉ፣ የገቢዎች ሚኒስቴር ሆነው ያገለገሉ፣ የግብርና ሚኒስትር ሆነው እያገለገሉ ያሉ፣ አሁንም የግብርና ሚኒስትር ሆነው እንዲሾሙ ቀርቧል። ስድስተኛ ኢንጂነር አይሻ መሐመድ ሙሳ፣ የትውልድ ቦታ በረሃሌ፣ የትዳር ሁኔታ ባለትዳር፣ የመጀመሪያ ዲግሪ በ civil engineering ያላቸው፣ ሁለተኛ ዲግሪያቸውን በ transformational leadership and change ያገኙ፣ የስራ ልምዳቸውን በሚመለከት በአፋር ክልል በተለያዩ ቦታዎች በኃላፊነት ያገለገሉ፣ በፌዴራል ደረጃ የባህልና ቱሪዝም ሚኒስተር ሆነው ያገለገሉ፣ የኮንስትራክሽን ሚኒስተር ሆነው ያገለገሉ፣ የሀገር መከላከያ ሚኒስተር ሆነው ያገለገሉ፣ አሁንም በኮንስትራክሽን ሚኒስተርነት እያገለገሉ ያሉ ሲሆን የመስኖና ቆላማ አካባቢዎች ሚኒስተር እንዲሆኑ ቀርቧል። ቀጥዬ የማቀርባቸው ዶክተር ኢንጂነር ሀብታሙ ኢተፋ ገለታ ናቸው። የትውልድ ቦታ ቄለም ወለጋ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅታቸውን በሚመለከት የመጀመሪያ ዲግሪ በ irrigation engineering ያላቸው፣ ሁለተኛ ዲግሪ በ irrigation engineering ያላቸው፣ ሶስተኛ ዲግሪ በ hydraulic engineering ያላቸው፣ የስራ ልምድ በቤኒሻንጉል ጉሙዝ ክልል በተለያየ ኃላፊነት ያገለገሉ፣ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ምክትል ፕሬዝዳንት የነበሩ፣ መምህርም የነበሩ፣ በኦሮሚያ የተለያዩ ቢሮዎች ያገለገሉ፣ የከተማ እና ኮንስትራክሽን ቢሮ፣ የመንገድ፣ አሁን ደግሞ የውሃና ኤነርጂ ሀብት ልማት ቢሮ ሆነው እያገለገሉ ያሉ የውሃና ኤነርጂ ሚኒስቴር እንዲሆኑ ቀርቧል። ቀጥሎ ዶክተር ብርሃኑ ነጋ ቦንገር፣ የትውልድ ቦታ ቢሾፍቱ እና የልጆች አባት፣ የትምህርት ዝግጅት የመጀመሪያ ዲግሪ በኢኮኖሚክስ፣ ሁለተኛ ዲግሪ በኢኮኖሚክስ፣ ሶስተኛም ዲግሪ በኢኮኖሚክስ ያላቸው፣ በተለያዩ ዩኒቨርሲቲዎች በረዳት ፕሮፌሰርነትና ፕሮፌሰርነት ያገለገሉ፣ የረዥም ጊዜ ማስተማር ልምድ ያላቸው፣ የኢትዮጵያ Economics Policy Research Institute ዳይሬክተር የነበሩ እና የኢዜማ ፓርቲ መሪ የሆኑ የትምህርት ሚኒስቴር እንዲሆኑ ቀርቧል። ወይዘሮ ዳግማዊት ሞገስ በቀለ፣ የትውልድ ቦታ አዲስ አበባ እና ባለትዳር፣ የትምህርት ዝግጅት የመጀመሪያ ዲግሪ በስራ አመራርና በሕዝብ አስተዳደር፣ ሁለተኛ ዲግሪ በሕዝብ አመራርና ፖሊሲ፣ የስራ ልምዳቸው አዲስ አበባ ዩኒቨርሲቲ መምህር የነበሩ፣ በአዲስ አበባ ከተማ በተለያየ ኃላፊነት ያገለገሉ፣ በኋላም ምክትል ከንቲባ ሆነው ያገለገሉ፣ አሁን የትራንስፖርት ሚኒስቴር ሆነው እያገለገሉ ያሉ ሲሆን የትራንስፖርትና ሎጂስቲክስ ሚኒስቴር እንዲሆኑ ቀርበዋል። ሌላው አቶ ገብረ መስቀል ጫላ ሞጣሎ ናቸው። የትውልድ ቦታ ዳሞት ጋሌ ወላይታ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅታቸውን በሚመለከት የመጀመሪያ ዲግሪ በስታስቲክስ፣ በ post graduate ዲፕሎማ ደረጃ በስራ አመራር ልማት ስትራቴጂ፣ ሁለተኛ ዲግሪያቸውን በኢኮኖሚክስ ያገኙ ናቸው። የስራ ልምዳቸውን በሚመለከት በደቡብ ክልል የሲቪል ሰርቪስ ኮሚሽን ኮሚሽነርነት ያገለገሉ፣ የተለያየ ቢሮ የመሩ፣ የኮንስትራክሽን ሚኒስቴር ሚኒስትር ዴኤታ ሆነው ያገለገሉ፣ የፌዴራል ከተሞችና የስራ ዕድል ፈጠራ ምግብ ዋስትና ኤጀንሲ ዋና ዳይሬክተር ሆነው ያገለገሉ ሲሆን አሁን የንግድና ቀጠናዊ ትስስር ሚኒስቴር እንዲሆኑ ቀርቧል። አቶ መላኩ አለበል አዲስ፣ የትውልድ ቦታ ወረታ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅታቸውን በሚመለከት የመጀመሪያ ዲግሪ በ plant science ያገኙ፣ ሁለተኛ ዲግሪያቸውን በ business management ያገኙ ሲሆን የስራ ልምዳቸው በኢንዱስትሪ ልማት ቢሮ በተለያዩ ኃላፊነት በአማራ ክልል ያገለገሉ፣ በኋላም የአማራ ክልል ምክትል ፕሬዝዳንት ሆነው ያገለገሉ፣ በፌዴራል ደረጃ በንግድ ሚኒስትርነት ያገለገሉ፣ አሁንም የንግድ ሚኒስትር ሆነው እያገለገሉ ያሉ ሲሆን የኢንዱስትሪ ሚኒስትር እንዲሆኑ ቀርቧል። አቶ ብናልፍ አንዱ ዓለም አሸናፊ፣ የትውልድ ቦታ ፍኖተ ሰላም፣ የትዳር ሁኔታ ባለትዳር፣ የመጀመሪያ ዲግሪያቸውን በ mathematics ያገኙ፣ ሁለተኛ ዲግሪያቸውን በሳይኮሎጂ ያገኙ፣ በመምህርነት ያገለገሉ፣ በአማራ ክልል በተለያየ ኃላፊነት ቦታዎች የሰሩ፣ በኋላም የአማራ ክልል ምክትል ፕሬዝዳንት ሆነው ረጅም ጊዜ ያገለገሉ፣ የብልጽግና ጽሕፈት ቤት ዋና ኃላፊ ሆነው በሚኒስትር ማዕረግ ሲያገለግሉ የነበሩ፣ አሁን የሰላም ሚኒስትር እንዲሆኑ ቀርቧል። ዶክተር ጌዲዮን ጢሞቴዎስ ሄሴቦን፣ የትውልድ ቦታ አዲስ አበባ፣ የትዳር ሁኔታ ባለትዳር፣ የመጀመሪያ ሁለተኛና ሶስተኛ ዲግሪ በሕግ ያገኙ፣ የስራ ልምዳቸው በሕግ መምህርና ተመራማሪ የነበሩ፣ የኢፌዴሪ ምክትል ጠቅላይ አቃቢ ሕግ እና አቃቢ ሕግ ሆነው ያገለገሉ፣ የፍትህ ሚኒስትር እንዲሆኑ ቀርቧል። ዶክተር ሊያ ታደሰ ገብረመድህን፣ የትውልድ ቦታ አዲስ አበባ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት በጠቅላላ ሐኪምነት የመጀመሪያ ዲግሪ፣ በማህፀንና ጽንስ ስፔሻሊስት ሐኪምነት እንዲሁም ሁለተኛ ዲግሪ በጤና አገልግሎት አስተዳደር ያላቸው፣ በመምህርነት ያገለገሉ፣ በጤና ሚኒስቴር ዴኤታነት ያገለገሉ፣ የጤና ሚኒስትር ነው እያገለገሉ ያሉ፣ አሁንም የጤና ሚኒስትር እንዲሆኑ ቀርቧል። አቶ በለጠ ሞላ ጌታሁን፣ የትውልድ ቦታ ሰሜን ወሎ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅታቸውን በሚመለከት የመጀመሪያ ዲግሪ በፍልስፍና ያላቸው፣ ሁለተኛ ዲግሪ በ applied ethics ያላቸው፣ በተጨማሪ ሁለተኛ ዲግሪ በፍልስፍና ያላቸው፣ የስራ ልምድን በሚመለከት በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል መምህር ሆነው ያገለገሉ፣ የአማራ ብሔራዊ ንቅናቄ አብን መስራችና ምክትል ሊቀመንበር ሆነው ያገለገሉ፣ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አባል ሆነው እያገለገሉ ያሉ፣ እንዲሁም የአማራ ብሔራዊ ንቅናቄ አብን ሊቀመንበር ሆነው እያገለገሉ ያሉ፣ የኢኖቬሽን እና ቴክኖሎጂ ሚኒስቴር ሆነው እንዲሾሙ ቀርቧል። አምባሳደር ናሲሴ ጫሊ የትውልድ ቦታ ነቀምቴ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት የመጀመሪያ ዲግሪ በ information cyber security ያላቸው፣ በተጨማሪም የመጀመሪያ ዲግሪ በውጭ ቋንቋዎች እና literature ያላቸው፣ ሁለተኛ ዲግሪ በውጭ ቋንቋዎች እና ስነ ጥናት ምርምር ያገኙ፣ የስራ ልምዳቸውን በሚመለከት በተለያዩ ዩኒቨርሲቲዎች በመምህርነት ያገለገሉ፣ በኋላም የቦይንግ company ዋናው መስሪያ ቤት የ cyber security engineer በመሆን ያገለገሉ፣ በኦሮሚያ ክልል በተለያዩ ኃላፊነቶች ያገለገሉ፣ አሁን የካናዳ አምባሳደር ሆነው እያገለገሉ ያሉ የቱሪዝም ሚኒስትር እንዲሆኑ ቀርቧል። አቶ ላቀ አያሌው አንተነህ የትውልድ ቦታ ደጋዳሞት፣ የትዳር ሁኔታ ባለትዳር፣ የመጀመሪያ ዲግሪ በ accounting ያላቸው፣ ሁለተኛ ዲግሪ በ MBA የሰሩ፣ የስራ ልምዳቸውን በሚመለከት በአማራ ክልል በተለያየ ኃላፊነት ያገለገሉ፣ በኋላም የአማራ ክልል ምክትል ርዕሰ መስተዳድር ሆነው ያገለገሉ፣ በፌዴራል ደረጃ የገቢዎች ሚኒስቴር ሆነው እያገለገሉ ያሉ፣ አሁንም የገቢዎች ሚኒስቴር እንዲሆኑ ቀርቧል። ወይዘሮ ጫልቱ ሳኒ ኢብራሂም የትውልድ ቦታ ገለምሶ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅትን በሚመለከት የመጀመሪያ ዲግሪ በ planning እና management ያላቸው፣ ሁለተኛ ዲግሪ በ planning እና management ያላቸው፣ የስራ ልምዳቸውን በሚመለከት በኦሮሚያ ክልል የከተማ ቢሮ፣ የገቢዎች ቢሮ በተለያየ የቢሮ ኃላፊነት ደረጃ ያገለገሉ፣ መጨረሻም የኦሮሚያ ምክትል ፕሬዝዳንት ሆነው እስከ ቅርብ ጊዜ እያገለገሉ ያሉ፣ አሁን የከተማና መሰረተ ልማት ሚኒስትር እንዲሆኑ ቀርቧል። አቶ ታከለ ኡማ በንቲ የትውልድ ቦታ አምቦ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኬሚካል ምህንድስና፣ ሁለተኛ ዲግሪ በኬሚካል ምህንድስና ያላቸው፣ የስራ ልምዳቸውን በሚመለከት በኦሮሚያ በተለያዩ ቦታዎች እና ኃላፊነቶች ያገለገሉ፣ የኦሮሚያ ትራንስፖርት ቢሮ ኃላፊ ሆነው ያገለገሉ፣ የአዲስ አበባ ምክትል ከንቲባ ሆነው ያገለገሉ፣ የማዕድንና ነዳጅ ሚኒስተር ሆነው እያገለገሉ ያሉ፣ አሁንም የማዕድን ሚኒስተር እንዲሆኑ ቀርቧል። ዶክተር ፍጹም አሰፋ አዴላ የትውልድ ቦታ አለታ ወንዶ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት ከአዲስ አበባ ዩኒቨርሲቲ በ accounting የመጀመሪያ ዲግሪ ያላቸው፣ በልማትና ኢኮኖሚ ጉዳዮች ጥናት ሁለተኛ ዲግሪ ያላቸው፣ እንዲሁም በኢኮኖሚ ልማት ሶስተኛ ዲግሪ ያላቸው፣ የስራ ልምድ በሐዋሳ ዩኒቨርሲቲ መምህርና ተመራማሪ የነበሩ፣ በሐዋሳ ዩኒቨርሲቲ የኮሌጅ ዲን ሆነው ያገለገሉ፣ አሁን በሚኒስተር ማዕረግ የኢፌዴሪ ፕላንና ልማት ኮሚሽን ኮሚሽነር ሆነው እያገለገሉ ያሉ የፕላን ልማት ሚኒስተር እንዲሆኑ ቀርቧል። ዶክተር ኤርጎጌ ተስፋዬ ወልደ መስቀል የትውልድ ቦታ ሆሳዕና፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅታቸውን በሚመለከት የመጀመሪያ ዲግሪ በውጭ ቋንቋዎችና ስነ ጽሁፍ ያገኙ፣ ሁለተኛ ዲግሪ በስርዓተ ጾታ ጥናት ያገኙ፣ ሶስተኛ ዲግሪ በአንትሮፖሎጂ ያገኙ ሲሆን የስራ ልምዳቸውን በሚመለከት በመምህርነትና በዋቸሞ ዩኒቨርሲቲ ምክትል ፕሬዝዳንትነት ያገለገሉ፣ አሁን በሰራተኛና ማህበራዊ ጉዳይ ሚኒስትርነት እያገለገሉ ያሉ የሴቶችና ማህበራዊ ጉዳይ ሚኒስትር እንዲሆኑ ቀርቧል። አቶ ቀጀላ መርዳሳ ቱሉ የትውልድ ቦታ ቂልጦ ካራ፣ የትዳር ሁኔታ ባለትዳር፣ የትምህርት ዝግጅት የመጀመሪያ ዲግሪ በታሪክ ያላቸው፣ የስራ ልምድ በታገሉበት የኦሮሞ ነጻነት ግንባር ኦነግ ውስጥ በተለያየ ኃላፊነት ሲያገለግሉ ለረጅም ዓመታት የታገሉ፣ አሁን የኦነግ ምክትል ሊቀመንበር ሆነው እያገለገሉ ያሉ ሲሆን የባህልና ስፖርት ሚኒስተር ሆነው እንዲሾሙ ቀርቧል። የሚፎካከሩ ፓርቲዎችን በሚመለከት ከሶስቱም ፓርቲዎች ከኦነግ፣ ከኢዜማና ከአብን ኃላፊዎች የወሰን ሲሆን የኦነግ ሊቀመንበር በኦሮሚያ ካቢኔነት ስለተሾሙ ምክትል ሊቀመንበሩን ሚኒስትር ሆነው እንዲቀርቡ ለተከበረው ምክር ቤት ቀርቧል። አመሰግናለሁ።